ላይ ትሬንት በጃቪ አሎንሶ ስር እንዴት በ team ኡ setup ውስጥ እንደሚቸገር ያሳየኋችሁን አሁን ዩቲዩብ ላይ ደግሞ ትሬንትን ብቻ ሳይሆን ቪኒ ጁኒየር፣ ሩዲገር እንዲሁም ደግሞ መሀል ላይ የሚሰለፈው ጁድ ቤሊንግሃም እንዴት እንደሚቸገር በደንብ briefly በ tactic board አሳያችኋለሁ። ጃቪ አሎንሶ እንደሚታወቀው በሪያል ማድሪድ ቤት 3-5-2 የሚባለውን formation እዚህ ጋር እንደምናየው በታይባት ኩርቷ፣ እዚህ ጋር በዲን ሃውሰን፣ እዚህ ጋር በ libero ደግሞ በተከላካዩ በኦሬሊየን ቻውሜኒ፣ እዚህ ጋር ቀኝ ላይ በሩዲገር፣ ፍራን ጋርሺያ፣ እዚህ ጋር ደግሞ አርዳ ጉለርን፣ እዚህ ጋር ፌዴ ቫልቬርዴን፣ እዚህ ጋር ጁድ ቤሊንግሃም፣ በዚህ በኩል ትሬንትን፣ በዚህ በኩል ቪኒ ጁኒየር እና የታሰበው እዚህ ጋር ኪሊያን ኤምባፔ favored ቦታው ነው ተብሎ የታሰበው ብለን ብናስብ የቪኒ ጁኒየር ሚና እንዲሁም እዚህ ጋር የምናየው የጁድ ቤሊንጋም እና እዚህ ጋር የሩዲገር ሚና እንዴት እሱ new era ወይም ደግሞ new stage ባለበት የጨዋታ ወይም ደግሞ training ላይ ባሳያቸው የአጨዋወት style ሊቸገሩ እንደሚችሉ እንመልከት። እንደሚታወቀው 3-5-2 የጨዋታ formation quick የሆነ counter pressing የሚጠቀም ጃቪ አሎንሶ ነው የሚታወቀው በባየር ሌቨርኩሰን ቤት ማለት ነው። Quick pressing ን ከ possession ጋር መጫወት የሚፈልግ አሰልጣኝ ነው ይታወቃል ጃቪ አሎንሶ ማለት ነው። እና ሩዲገር ብዙ ጊዜ ከኳስ possession based የሆነ የቀኝ center back ሆኖ ሲጫወት በአንቸሎቲ ስር አይተነዋል። በአንቸሎቲ ስር የነበረው individual performance ን upgrade በማድረግ የሚጫወተው የአንቸሎቲ ሪያል ማድሪድ በጃቪ አሎንሶ ስር ኳስን possess በማድረግ ያልተዛነፈ ኳሶች passing በጣም ጃቪ አሎንሶ passing ላይ በጣም ትኩረት የሚያደርግ አሰልጣኝ ነው እና አንድ pass ይሳሳት ተጫዋቾቹ ላይ በጣም bark ያደርግ ነበር training ላይ እና ያ tolerate አይደረግም በጃቪ አሎንሶ ስርና እንዳየነውም አንቶኒ ሩዲገር ይህን ሲቸገር በተደጋጋሚ አይተናል። ምክንያቱም በ3-5-2 ሶስት አማካዮች የሚጠቀመውና ሁለት wing back ኦችን በሚጠቀሙ 3-5-2 አጨዋወት ላይ የቀኙን center back ይዞ ነው ሩዲገር የሚጀምረው እና እዚህ ጋር ኳስ ከታይባ ኩርቷ ወይም ደግሞ ከኦሬሊየን ቻሜኒ ኳሶችን ተቀብሎ እዚህ ጋር እንደምናየው የ passing አማራጮች ወደ ሶስት ይኖረዋል ማለት ነው። ምክንያቱም እዚህ ጋር ነው የሚሰለፈው የቀኝ center back ኡን ለፌዴ ቫልቬርዴ መስጠት ይችላል። በዚህ በኩል ደግሞ ለጁድ ቤሊንጋም መስጠት ይችላል። በዚህ በኩል ደግሞ ለትሬንት መስጠት ይችላል። ትሬንት ደግሞ እንዲሁም ምን ያደርገዋል? በጨዋታ interchangeable የሆነ ነገር ስለሚያሳይ ወደ መሀል በመግባት ወደ መሀል በሚገባበት ጊዜ ጁድ ቤሊንግሃም የትክክለኛ 10 ቁጥር ሚና ይኖረዋል ማለት ነው እና ትሬንት ወደ መሀል ይገባል። አንቶኒ ሩዲገር ይህንን ቦታ እንዲያሰፋ ይጠበቃል ማለት ነው። ይህንን እያደረገው ነው። እኔ ጥያቄ ምልክት ውስጥ ነው ማስገባው። ምክንያቱም የነ ኤደር ሚሊታኦ መመለስን ተከትሎ፣ የነ አላባን መመለስ ተከትሎ አንቶኒ ሩዲገር እንደ surplus ተጫዋች ይሆናል የሚል ግምት ነው ያለኝ። ምክንያቱም ኳስን possess አድርጎ አሁን የምንለውን fluidity ከትሬንት ጋር ይፈጥራል የሚለው ትልቅ ጥያቄ ስለሆነ ማለት ነው። ሌላው ደግሞ በጃቪ አሎንሶ ስር ይቸገራል ብዬ ማስበው ተጫዋች ማን ነው? ጁድ ቤሊንግሃም ነው። ጁድ ቤሊንግሃም ካለው quality አንጻር ለየትኛውም አሰልጣኝ ይሆናል የሚል ግምት ሊኖራችሁ ይችላል። ነገር ግን በጃቪ አሎንሶ አጨዋወት ጁድ ቤሊንግሃም positional ተጫዋች ነው። እንደሚታወቀው በአንቸሎቲ ስር ከሁለቱ አጥቂዎች መሀል እየገባ የትክክለኛ 10 ቁጥር ሚናን እና በተደጋጋሚ box ውስጥ ልናገኘው የምንችለው አይነት አማካኝ ነው። ኳስንም possess ማድረግ ይችላል። ነገር ግን quick feet አለው ወይ? ጃቪ አሎንሶ ለሚፈልገው quick የሆነ pass እና pressing የተመቸ ተጫዋች ነው ወይ የሚለው ሌላ ትልቅ ስራ ጃቪ አሎንሶ የሚጠብቀው ነው ጁድ ቤሊንግሃም። ምክንያቱም ካለው የልጁ quality እና ዶርትመንድ ቤት እና ሪያል ማድሪድ ቤት ከመጥቶ ካረገው አንጻር ጃቪ አሎንሶ ለዚህ የተለየ አማራጭ ይዞ መጥቶ ጁድ ቤሊንጋምን integrate ያደርገዋል የሚል እምነት አለኝ። ነገር ግን የመጀመሪያው ዓመት ላይ በጃቪ አሎንሶ ስር ይቸገራል የምለው አይነት አማካኝ ይሆናል ማለት ነው። ሌላው ደግሞ ትልቁ በሪያል ማድሪድ ቤት ትልቅ rated፣ highly rated የሆነ ተጫዋች ማነው? ቪኒሺየስ ጁኒየር ነው። ቪኒሺየስ ጁኒየር ካየነው የአሁኑ Club World Cup ጨዋታ ላይ ከፓቹካ ጋር በነበረው ጨዋታ ላይ ሪያል ማድሪድ አንድ ቀይ በ10 ተጫዋቾች የተጫወተ ቢሆንም ቪኒ ጁኒየር የሚነሳበት የግራው position አለ በአንቸሎቲ ስር የምናውቀው ማለት ነው። እና በአንቸሎቲ ስር የሚታወቀው ቪኒሺየስ ጁኒየር almost የዚህኛውን የ wide area cover ተሰጥቶት በነፃ ሚና ወደ ተጋጣሚ ግብ ክልል ግራውን ይዞ የሚያጠቃ ተጫዋች ነው። እንዲሁም እንደሚታወቀው ከኪሊያን ኤምባፔ ጋር የመደራረብ ግራ ላይ ይኖራል። ግን main striker በአንቸሎቲ ስር ኪሊያን ኤምባፔ ነው እና ቪኒሲየስ ጁኒየር የ second striker ነትን ሚና በአግባቡ እየተወጣው ነው በአንቸሎቲ ስር ማለት ነው። አሁን ግን ወደ ጃቪ አሎንሶ system ስንመጣ እንዳልኳችሁ እዚህ ጋር የጁድ ቤሊንጋም ሚና ወደ 10 ቁጥር ሚናነት የሚቀየር፣ ፌዴ ቫልቬርዴ ትክክለኛ 6 ቁጥር ሆኖ የሚቀጥልና አርዳ ጉለር ትኖራለች ማለት ነው። በዚህ የጨዋታ formation ወደ ከ3-5-2 ወደ አራት እና diamond formation ኖሮት እዚህ ጋር ጁድ ቤሊንግሃም ለ10 ቁጥር የተጠጋ ተጫዋች በሚያደርገው ጨዋታ ላይ ቪኒሲየስ ጁኒየር ይህን ቦታ manipulate እያደረገ፣ ምክንያቱም ቪኒሲየስ ጁኒየር በአንቸሎቲ ስርም ይሄን ዓመት ተቸግሮ ነበር። ምክንያቱም ሰው የማለፍ ብቃቱ፣ የ dribble nutmeg የማድረግ ብቃቱ ምናምን እየቀነሰ የነበረ ነውና በዛ በፓቹካ ጨዋታ ላይ አሎንሶ በተደጋጋሚ የ striker ሚና እሱም ከቀኝ ተነስቶ እዚህ ጋር ማለት ነው የሚያጠቃ striker እንዲሆንለት በተደጋጋሚ፣ እንደውም አንድ moment ላይ በጣም እየጮህበት ከዛ ከግራ የማጥቃት ክፍል ወደ ቀኝ የማጥቃት ክፍል እንዲመጣ በጣም ሲያስቸግረው ነበር፣ ሲጠይቀው ነበር። እሱንም እመነኝ፣ trust አድርገኝ በማለት መቶ ተቀይሮ የአመቱን ሙሉ ሰው ያላደረገውን የጨዋታ አጨዋወት በዛ ቀን አሳይቷል። ምክንያቱም አሰልጣኙ ከቪኒሲየስ ጁኒየር የሚፈልገው እየተቀያየረ የ position ኑን እየተቀያየረ እንዲጫወትለት የሚፈልገው ያን ቀን ስላሳየው ማለት ነው እና ትክክለኛ main striker ሆኖ ይጫወታል የሚል ግምት ባይኖረኝም ነገር ግን ይሄ ተለዋዋጭነት ከኪሊያን ምባፔ ጋር የተለዋዋጭ ሚና ኖሮት በ high pressing እዚህ አካባቢ የ attacking third ኡ አካባቢ ላይ ከሌሎች ተጫዋቾች ጋር ከነ ጁድ ቤሊንግሃም ጋር ሆኖ በ pressing ምን ያህል የተጋጣሚ የ possession quick የሆነ possession በማድረግ ከ2 ሰከንድ ባነሰ ጊዜ ውስጥ ፕሬስ እያደረገ ተጫዋቾችን የመቀማት ሂደት ይኖራል የሚል እምነት የለኝም። ለዛ ነው ቪኒሲየስ ጁኒየር ያው እንደሚታወቀው አንቸሎቲ individually based ሆኖ ተጫዋቾችን upgrade የሚያደርግ ተጫዋች ነው። ነገር ግን በጃቪ አሎንሶ ስር ስንመጣ፣ በዚህ new era ብሎ በከፈለው ሲመጣ እያንዳንዱ ተጫዋች እዛ system ውስጥ develop መሆን አለበት። በዛ system ደግሞ ምን ይፈልጋል? ፕሬስ የማድረግ ብቃትን። ምክንያቱም ፕሬስ አድርጎ እዚህ አካባቢ ላይ dominate ማድረግ የሚፈልግ ነው። በ high line የሚጫወት system ነው የጃቪ አሎንሶ ማለት ነው። እዚህ ጋር እንደምናየው እንዳልኳችሁ በጃቪ አሎንሶ ስር በጣም ጥሩ ሚና የተሰጠው ፍራን ጋርሺያ እና አቅሙን በደንብ አውጥቶ እያሳየ ያለው ፍራን ጋርሺያ እዚህ ጋር ግራ ላይ ይኖራል። ኦሬሊን ቻውሜኒ አለ፣ ኦሬሊን ዲን ሃውሰን አለ፣ ኦሬሊን ቻውሜኒ ይኖርና እዚህ ጋር ሩዲገር ይኖራል ማለት። ቅድም እንዳልኳችሁ ሩዲገር የዚህኛው ሚና በደንብ ይወጣል የሚል እምነት የለኝም እና ፕሬስ በሚያደርጉበት ሰዓት ቪኒሲየስ ጁኒየር እዚህ ጋር ምን ያህል ፕሬስ ያደርጋል ወይም ደግሞ ይሄ favored የሆነውን position ለውጦ በዚህ በኩል እንደ main striker ይጫወታል የሚለው በጣም ጥያቄ አለኝ ማለት ነው። እና በጃቪ አሎንሶ ስር የቪኒሲየስ ሚና፣ የአንቶኒዮ ሩዲገር እንዲሁም ደግሞ የጁድ ቤሊንጋም ሚና የተገደበ ይሆናል የሚል እምነት አለኝ። ታክቲክ ሚክስ ከሰለሞን ጋር በፉትቦል ፐብ ቲቪ በቀጣይ የምንገናኝ ይሆናል። ይመቻችሁ።